ሰላም ጤና ይስጥልን ውድ የመሃል ሜዳ ቤተሰቦች፣ ይህ የእናንተው ሚዲያ መሃል ሜዳ የ YouTube ቻናል ነው። የዕለተ ሐሙስ አዳዲስና መደመጥ ያለባቸውን ጥንቅቅ ያሉ መረጃዎችን ይዘንላችሁ ቀርበናል። በዚህ የመረጃ ሰዓት ጠቅላይ ሚኒስትሩና ካቢኔያቸው በደብዳቤ ተጠርተው አለመገኘታቸው ቅሬታን አስነስቷል። ጠቅላይ ሚኒስትሩ ይገኙበታል ተብሎ ሲጠበቅ የነበረው መድረክም በቴሌቪዥን በቀጥታ የሚተላለፍ የነበረ ቢሆንም ሳይተላለፍ ቀርቷል። ጉዳዩ ምንድን ነው? ጠቅላይ ሚኒስትሩ የተጠሩበት መድረክስ ምን ነበር? ዝርዝር ጉዳይ አለን። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣውን መግለጫ ውድቅ አድርጋለች። ምክንያቱ ደግሞ ህብረቱ በግልጽ ለግብጽ የወገነ በመሆኑ ነው። ህብረቱ በግድቡ ዙሪያ ለግብጽ ወግኖ ያወጣውን መግለጫ በድጋሚ እንዲያጤነው ኢትዮጵያ ጠይቃለች። የውጭ ጉዳይ ሚኒስቴር በዚህ ዙሪያ ያወጣውን መረጃ ከኛ ጋር ስትቆዩ ትሰሙታላችሁ። ህወሓት የእርዳታ አውሮፕላን መቀለ እንዳያርፍ ከለከለ። ከዚህም በተጨማሪ በየብስ እየገቡ ያሉት የእርዳታ መኪኖችን መንገድ በመዝጋት የሐሰት ፕሮፓጋንዳውን ለመንዛት እየሰራ መሆኑን የዓለም አቀፍ ተቋማት እንዲያውቅልኝ ብሏል የኢትዮጵያ መንግስት። እናስደምጣችኋለን። በምዕራብ ወለጋ የተፈጸመው የንጹሐን ጭፍጨፋ የዘር ማጥፋት ወንጀል ተብሎ እንዲፈረጅ ለአሜሪካ ደብዳቤ ተጻፈ። ጭፍጨፋውን ገለልተኛ አካል ገብቶ እንዲያጣራ ደግሞ ኦፌኮና ኦነግ በጋራ ጠይቋል። ለአሜሪካ ደብዳቤ የጻፈው ማን ነው? አሜሪካ ምን ምላሽ ሰጠች? እንድታደምጡት የተዘጋጀላችሁ መረጃ ነው። አንጋፋው የአዳማ የግብርና ማሽነሪ ፋብሪካ ቢሊዮን ብር አባክኖ ተገኘ። ተቋሙ ያለ እቅድና ስርዓት ከ14,000 በላይ ትራክተሮችን ገዝቷል ተብሏል። በብዙ ችግሮችም ተወቅሷል። በግዢው ሂደት ውስጥ እንኳን የጥራት ማረጋገጫ ስርዓት እንኳን እንደሌለው ነው የተገለጸው። በዝርዝር እናደርሳችኋለን። ክልሎች እየወሰዱ ያሉትን የህግ ማስከበር ስራቸውን አጠናክሮ እንዲቀጥሉም አቅጣጫ ተቀምጧል። ሩሲያ ለአውሮፓ ገበያ የምታቀርበውን ነዳጅ ቱቦ ሙሉ ለሙሉ ልትዘጋ ትችላለች ተባለ። በሌላ በኩል ድንገት የሚሰውሩትና ድራሻቸው እየጠፋ ያሉ የሩሲያ ጀነራሎች አነጋጋሪ ሆነዋል። የኬንያው ፕሬዝዳንት ለኬንያውያን ወንዶች ያስተላለፉት መልእክት ደግሞ የዓለም መነጋገሪያ ሆነዋል። ወንዶች ከውሽማችሁ ይልቅ ለሚስቶቻችሁ ትኩረት ስጡ ማለታቸው አስገርሟል። በዝርዝር እናደርሳችኋለን። ሁሉም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። እናንተ ብቻ ቆይታችሁን ከኛ ጋር አድርጉ። በቆይታችሁም like፣ share እያደረጋችሁ ለሀገራችን ይጠቅማል ይበጃል የምትሉትን አስተያየታችሁን ማስቀመጥ እንዳትረሱ እያልን ወደ ዝርዝሩ እንለፍ። ጠቅላይ ሚኒስትሩና ካቢኔያቸው በደብዳቤ ተጠርተው አለመገኘታቸው ቅሬታን አስነሳ። ጠቅላይ ሚኒስትሩ ይገኙበታል ተብሎ ሲጠበቅ የነበረው መድረክም በቴሌቪዥን በቀጥታ የሚተላለፍ የነበረ ቢሆንም ሳይተላለፍ ቀርቷል። 13 ቢሊዮን ብር ጉድለት የተገኘበት የ2013 ዓመተ ምህረት በጀት የፌዴራል ዋና ኦዲተር መስሪያ ቤት ሪፖርት ለሕዝብ ተወካዮች ምክር ቤት በሚያቀርብበት ወቅት ላይ እንዲገኙ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ካቢኔያቸው ተጠይቀው አለመገኘታቸው ነው ቅሬታውን ያስነሳው። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች የቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ ለምክር ቤቱ አባላት እንዳስታወቁት የፌዴራል መንግስት መስሪያ ቤቶች የ2013 ዓመተ ምህረት በጀት ዓመት የመንግስት መስሪያ ቤቶች የኦዲት ሪፖርት በሚቀርብበት መደበኛ ስብሰባ ላይ ጠቅላይ ሚኒስትሩና ካቢኔያቸው እንዲቀርቡ በደብዳቤ ጥያቄ ቀርቦ ነበር ብለዋል። የኦዲት ሪፖርት የሚቀርበው መንግስት ስራዎችን ለመስራት ፖሊሲና ፕሮግራሞችን ለማስፈጸም የበጀት ጥያቄ አቅርቦት በጀት ከጸደቀ በኋላ የምክር ቤት አባላት የበጀት አጠቃቀሙ ውጤታማ ነው ወይ፣ ህግና ስርዓቱን ተከትሎ የሄደ ነው ወይ፣ ፍትሃዊነቱስ እንዴት ነው የሚለውን ለመዳሰስ ነው ያሉት አቶ ክርስቲያን ሪፖርቱ ሲቀርብ አስፈጻሚ አካላት መኖር ይገባቸዋል። በየዓመቱ በጀት ሲጸድቅ በቀጥታ የቴሌቪዥን ስርጭት ቢታይም የበጀት አጠቃቀሙ ግን በቀጥታ የቴሌቪዥን ስርጭት አለመተላለፉ ቅሬታን እንደፈጠረባቸው ነው ያስታውሱት የቋሚ ኮሚቴው ሰብሳቢ። ጉዳዩ እንደ ቀላል ታይቶ የሚታለፍ ስላልሆነ በምክር ቤቱ በኩል ቁርጥ ያለ ውሳኔ እንዲተላለፍ ጥሪ ቀርቧል። እነዚህም ቅሬታን እንዳስከተለ የአብን የምክር ቤቱ አባላት በቅሬታ አንስተዋል። ቀጣዩ መረጃችን የአውሮፓ ህብረትና የህዳሴ ግድብን ጉዳይ ይመለከታል። ኢትዮጵያ የአውሮፓ ህብረት በህዳሴ ግድብ ዙሪያ ያወጣውን መግለጫ ውድቅ አደረገች። ምክንያቱ ደግሞ ህብረቱ በግልጽ ለግብጽ በመወገኑ ነው። ህብረቱ በግድቡ ዙሪያ ለግብጽ ወግኖ ያወጣውን መግለጫ ድጋሚ እንዲያጤነው ኢትዮጵያም ጠይቃለች። የውጭ ጉዳይ ሚኒስቴር በዚህ ዙሪያ መግለጫ አውጥቷል። እንደሚታወቀው ከ2 ቀናት በፊት የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ጉባኤ አካሂደው ነበር። ይህን መረጃ መሀል ሚዲያ ወደ እናንተ አድርሶ የነበረ ሲሆን በዚህ ስብሰባው ህብረቱ ግብጽ የህዳሴ ግድቡን በተመለከተ አሳሪ ህግ እንዲወጣ ለህብረቱ አቅርባ እንደጸደቀላትም የሚታወቅ ነው። ኢትዮጵያ ደግሞ በበኩሏ ህብረቱ በህዳሴው ግድብ ዙሪያ ያወጣውን መግለጫ ተቀባይነት የሌለው መሆኑን አስታውቃለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ጋዜጣዊ መግለጫ ከሰሞኑ የአውሮፓ ህብረትና ግብጽ በጋራ በህዳሴው ግድብ ዙሪያ ባወጡት መግለጫ ዙሪያ አስተያየት ሰጥቷል። አውሮፓ ህብረት በእስካሁኑ የህዳሴ ግድብ የሶስትዮሽ ውይይት ላይ ታዛቢ ነበር ያሉት አምባሳደር ዲና ሙፍቲ የሰሞኑ አስተያየት ግን ውግንናውን ለግብጽ በሚመስል መንገድ መግለጫ ሰጥተዋል ብለዋል። የአውሮፓ ህብረት ከግብጽ የውጭ ጉዳይ ሚኒስትርና የአውሮፓ ውጭ ጉዳይ ሚኒስቴር ጋር በመሆን የግብጽ ታሪካዊ የውሃ ድርሻ ሊነካ አይገባም ብለዋል። ይህ አስተያየት ከአንድ የድርድሩ ታዛቢ አካል መሰጠቱም ውግንናው ላይ ጥያቄ እንዲነሳ አስገድዶናል ያሉት አምባሳደር ዲና ህብረቱ ከግብጽ ጎን ወግኖ የሰጠውን አስተያየት መልሶ እንዲያጤነው እንጠይቀዋለንም ብለዋል። በኢትዮጵያውያንና መንግስት ወጪ እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ 84% መጠናቀቁ ይታወሳል። ግንባታው በዚህ ደረጃ ላይ እያለም ከግድቡ ሁለት ተርባይኖች 700 ሜጋዋት ኃይል እንዲያመነጩ ለማድረግ በተደረገው ጥረት ከ3 ወራት በፊት አንዱን ተርባይን ወደ ስራ በማስገባት 350 ሜጋዋት ኃይል ማመንጨት መጀመሩም አይዘነጋም። ሶስተኛው የህዳሴ ግድብ ውሃ ሙሌት በሚቀጥለው ወር እንደሚጀመር መንግስት ከዚህ በፊት በሰጣቸው መግለጫዎች መናገሩ የሚታወስ ነው። ቀጣዩ መረጃችን ህወሓትን ይመለከታል። ህወሓት የእርዳታ አውሮፕላን መቀለ እንዳያርፍ ከለከለ። ከዚህም በተጨማሪ በየብስ እየገቡ ያሉትን የእርዳታ መኪኖችን መንገድ በመዝጋት የሐሰት ፕሮፓጋንዳውን ለመንዛት እየሰራ መሆኑን የዓለም አቀፍ ተቋማት እንዲያውቅልኝ ሲል አስታውቋል። የኢትዮጵያ መንግስት የመንግስት ኮሚኒኬሽን እንዳስታወቀው ህወሓት የእርዳታ አውሮፕላኖች መቀለ ኤርፖርት እንዳያርፉ ከልክሏል። በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው ለማድረግ መንግስት ሲሰራ መቆየቱ ይታወቃል። ከተለያዩ ዓለም አቀፍ አጋሮች ጋር በመተባበርም አስፈላጊ መሰረታዊ ድጋፎች በየብስ በአየርም ሲጓጓዙ ቆይቷል። በኢትዮጵያ ሕዝብ ተወካዮች ምክር ቤት በሽብር የተፈረጀው ህወሓት ይህንን የመንግስትን ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል በተደጋጋሚ ሞክሯል። በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር እያሳየ መጥቷል። በሽብር ቡድኑ በኩል የሚመጡ እንቅፋቶችን በመቋቋም መንግስት አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጉን በዓለም አቀፉ ማህበረሰብ ዘንድ እውቅና የተሰጠው መሆኑ ይታወቃል። ሆኖም አሁን መንግስት ያመቻቸውና በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላክበት የአየር በረራ የሽብር ቡድኑ መከልከሉንና ከትናንት ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀለ ኤርፖርት እንዳያርፉ ማድረጉ ታውቋል። ይህ የሽብር ቡድን እርምጃ የትግራይን ህዝብ የሐሰት ፕሮፓጋንዳው መሳሪያ የማድረግ ዓላማ እንዳለው ደግሞ በተግባር የሚያረጋግጥበት ነው ተብሏል። ይህን የሽብር ቡድኑን ውሳኔ የዓለም አቀፉ ማህበረሰብ እንዲያወግዘው የክልከላውንም ምክንያት እንዲያጣራ መንግስት መልእክቱን ያስተላልፋል ብለዋል መንግስት ኮሚኒኬሽን። በተጨማሪም መንግስት እስካሁን ሲያደርግ እንደቆየው በአስቸጋሪ ሁኔታ ውስጥ ላሉ የትግራይ ክልል ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው የሚያደርገውን ጥረት አጠናክሮ ይቀጥላል ተብሏል። በቀጣይ መረጃችን ደግሞ አንጋፋው የአዳማ የግብርና ማሽነሪ ፋብሪካ ቢሊዮን ብሮችን አባክኖ ተገኘ። ተቋሙ ያለ እቅድና ስርዓት ከ14,000 በላይ ትራክተሮችን ገዝቷል ነው የተባለው። በብዙ ነገሮችም ሲወቀስ ታይቷል። በግዢው ሂደት ውስጥ እንኳን የጥራት ማረጋገጫ ስርዓት እንደሌለው ነው የተገለጸው። በበጀት ጉድለት በርካታ የፌዴራል ተቋማት እየተወቀሱ በሚገኙበት በአሁኑ ወቅት እድሜ የጠገቡ የአዳማ የግብርና ማሽነሪ አምራች ፋብሪካ ከበጀት ጉድለት ብቻ ሳይሆን በስርዓት አልበኝነትም ነው እየተወቀሰ የሚገኘው። የፌዴራል ዋና ኦዲተር መስሪያ ቤት ለተወካዮች ምክር ቤት ባቀረበው የኦዲት ሪፖርት በኢትዮጵያ ኢንጂነሪንግ ግሩፕ ስር የሚገኘው የአዳማ የግብርና ማሽነሪ ማምረቻ ቁጥራቸው ከ6000 በላይ የሚሆኑ የግብርና ማሽኖችን ቢገዛም አገልግሎት መስጠት ሳይችሉ ተከማችተው መቀመጣቸውን አስታውቋል። ከዚህም በተጨማሪ ከብድር እና ሽያጭ ገንዘብ አሰባሰብ ጋር ተያይዞ በአጠቃላይ ከ10 ቢሊዮን ብር በላይ የህዝብ ገንዘብ አባክኗል። ተቋሙ የመንግስትን መመሪያ የተከተለ የግዢ ስርዓት መዘርጋት ይገባው የነበረ ቢሆንም ይህንን ሳያደርግ ብሎም የገበያ ፍላጎት ጥናት ሳያደርግ የትራክተሮችን ግዢ ሲያከናውን መቆየቱን ኦዲተሮች አረጋግጠዋል ነው የተባለው። በተጨማሪ የሚገዙት ማሽነሪዎች ከሚፈለጉበት የኢትዮጵያ መልክዓ ምድር ጋር መስማማታቸው ሳይጠና ያለ ጨረታና ያለ እቅድ ከ14,000 በላይ ትራክተሮችን በ4 ዓመታት ውስጥ ብቻ መግዛቱን ሪፖርቱ ያመላክታል። የአዳማ የግብርና ማሽነሪ ማምረቻ ማሽነሪዎችን በሚገዛበት ወቅት ጥራትን የሚያረጋግጥበት ስርዓት የሌለው ሲሆን ይህም በዘልማድ በከፊል የተገጣጠሙ ትራክተሮችን እየገዛ እንዲያስገባ ምክንያት መሆኑ ተጠቅሷል። ለእነዚህ ግዢዎችም ከመንግስት ካዝና በውጪ ምንዛሬ ከ4 ቢሊዮን ብር በላይ ማጣቱን የገለጸው ተቆጣጣሪ ተቋሙ ከዚህም ውስጥ ቁጥራቸው 6000 የሚጠጋው አገልግሎት መስጠት በማይችሉበት ደረጃ ላይ ተከማችተው እንደሚገኙ ተቆጣጣሪው ጠቁሞ አረጋግጧል። እንዲሁም የሽያጭ ገንዘብ አሰባሰብ ስርዓት ባለመኖሩ ከ2 ቢሊዮን ብር በላይ ደግሞ እንዲሁም ብድር የሚሰበሰብበትን ስርዓት ባለማበጀቱም ሌላ ከ2 ቢሊዮን ብር በላይ ማሰባሰብ ሳይችል መቅረቱ ተገልጿል። ታዲያ ከአሰራር ችግሮች ባሻገርም በኦሮሚያ፣ በሶማሌና አፋር ክልሎች የወሰዳቸውን የመስኖ ፕሮጀክት ስራዎች በጊዜው አጠናቆ ማስረከብ ባለመቻሉ ብሎም ፕሮጀክቶቹ በጅምር የቀሩ በመሆናቸው 1 ቢሊዮን ብር ማባከኑም ታውቋል። ወደ ቀጣዩ መረጃችን እንለፍ። ክልሎች እየወሰዱ ያሉትን ሕግ የማስከበር ስራቸውን አጠናክረው እንዲቀጥሉበት አቅጣጫ ተሰጥቷቸዋል። የገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ትላንትና ባካሄደው መደበኛ ስብሰባ የፌዴራልና ክልል መንግስታት የጀመሩትን የሕግ ማስከበር ዘመቻ እንዲቀጥሉ አቅጣጫ ማስቀመጡን አስታውቋል። ከዚህ ቀደም በተለያዩ አካባቢዎች የሚገኙ ከሕግ ውጪ ተንቀሳቅሷል በተባሉ ግለሰቦች፣ የፖለቲካ ሰዎች፣ ጋዜጠኞችና አክቲቪስቶችን በሕግ ቁጥጥር ስር መንግስት ሲያውል እንደነበረ የሚታወቅ ነው። በተለይም እነዚህ እርምጃዎች በአማራና ኦሮሚያ ክልል ጎልቶ የተስተዋሉ ነበሩ። የፓርቲው ስራ አስፈጻሚ ኮሚቴ ብሔራዊ ደህንነት ምክር ቤት ቀደም ሲል ለሕግ ማስከበር ዘመቻ ያሳለፋቸው ውሳኔዎች ተጠናክረው እንዲቀጥሉ አሁንም ውሳኔ አስተላልፈዋል። ስራ አስፈጻሚ ኮሚቴው ታጣቂ ቡድኖች በተለያዩ የሀገሪቱ አካባቢዎች በንጹሃን ላይ የፈጸሟቸውን ጅምላ ጭፍጨፋዎችን የመንግስት ጦር በታጣቂ ቡድኖቹ ላይ አድርሶባቸዋል ካለው ሽንፈት ጋር አያይዞታል። በህግ ማስከበር ስራው እስካሁን በአማራ ክልል በቁጥጥር ስር የዋሉት ቁጥራቸው ከ12,000 በላይ እንደደረሰ እየተነገረ ይገኛል። ወደ ውጭ መረጃዎቻችን እንለፍ። በውጭ መረጃዎቻችን የመጀመሪያውን የምናደርገው ሩሲያና አውሮፓን ይመለከታል። ሩሲያ ለአውሮፓ ገበያ የምታቀርበውን ነዳጅ ቱቦ ሙሉ ለሙሉ ልትዘጋ ትችላለች ተባለ። በሌላ በኩል ድንገት የሚሰወሩትና ድራሻቸው እየጠፉ ያሉት የሩሲያ ጀነራሎች አነጋጋሪ ሆነዋል። ሩሲያ በዩክሬን እያካሄደች ባለችው ልዩ ወታደራዊ ዘመቻ የአውሮፓ ሀገራት አሜሪካን ተከትሎ በርካታ ማዕቀቦችን ጥሎባታል። ይህንንም ተከትሎ ሩሲያ ከባለፈው ሳምንት አንስቶ ወደ በርካታ የአውሮፓ ሀገራት የምትልከውን ጋዝ መጠኑ እየቀነሰብን ነው ሲሉ ቅሬታ ማቅረባቸው ይታወሳል። የሩሲያ ባለስልጣናት ግን ይህ የሆነው ስለተጣላን ሳይሆን በአንዳንድ ቴክኒካዊ ሰበቦች ነው ብለዋል። የሆነ ሆኖ ግን አውሮፓ አሁን ላይ የምታገኘው ጋዝ መጠኑ ቀንሷል። ከዚህም በተጨማሪ አውሮፓውያን በሩሲያ ላይ እየጣሉት ባለው ማዕቀብ ሩሲያ ሳትሆን አውሮፓ ራሷ ትጎዳለች ፑቲን ማለታቸው የሚዘነጋ አይደለም። አሁን ታዲያ ሩሲያ ለአውሮፓ የምታቀርበውን ጋዝ ሙሉ በሙሉ ልታቋርጥ እንደምትችል እየተነገረ ነው። ይህን የቅድመ ጥንቃቄ ቃል የተናገሩት የዓለም አቀፉ ኤነርጂ ተቋም ኃላፊ ፋቲ ባይሮል ናቸው። የአውሮፓ ህብረት ሀገራት ይህ ከመሆኑ በፊት ከወዲሁ ያስቡበት፣ ቅድመ ዝግጅትም ያድርጉ ብለዋል ኃላፊው። ሩሲያ ዩክሬንን ጨክና ከመውረሯ ቀደም ብሎ አውሮፓ በድምሩ 40% የተፈጥሮ ጋዝ ፍላጎቷን የምታሟላው ከሩሲያ በሚከፈት ጋዝ ቧንቧ ነበር። አሁን ይህ አሃዝ በ20 እጅ ዝቅ ሳይል አልቀርም። ሩሲያ አዋጭ ይሆናል ያለቻቸውን መንገዶች ሁሉ መሞከሯ አይቀርም። ይህም የጋዝ ቧንቧውን ሙሉ በሙሉ መዘጋትን አያካትትም አይባልም እየተባለ ነው። በሌላ በኩል የሩሲያ ጀነራሎች እየተሰወሩ ያሉበት ሚስጥር እያነጋገረ ነው። ባለፈው ግንቦት እጅግ ውስብስብ ነው የሚባለው SU 25 ጄት ተመታ። ከዶንባስ ሰማይ ላይ ተምዘምዝጎ ወደቀ። ከጄቱ ይልቅ የአብራሪው ማንነት አነጋገረም። ይህንን ዘመናዊ ጄት ሲያበሩ የነበሩት የ63 ዓመቱ የሩሲያ ጀነራል ነበሩ። እኚህ ጀነራል እንዴት እንዲህ አይነት ጄት ሊያበሩ ይችላሉ? አንደኛ፣ ጀነራሉ በጡረታ ከተገለሉ ድፍን 10 ዓመት ሆኗቸዋል። ደግሞስ እኚህ ጡረተኛ ይህን ዘመናዊ ጄት ማብረር ለምን አስፈለጋቸው? ደግሞ ከዚህ ቀደም ባልተለመደ መልኩም የሩሲያ ጀነራሎች በየጦር ግንባሩ የሚያዋጉት ለምንድን ነው? መዋጋቱንስ ያዋጉ ለምንድን ነው በብዛት እየሞቱ ያሉት? ጀነራል ካናማት ቦታሼቭ እጅግ የተዋጣላቸው አዋጊ ናቸው። እጅግ የተከበሩ የጦር ሜዳ ሰው ናቸው። በባለኮከብ ማዕረጋቸው በገፋ እድሜያቸው ጄት ያበሩ ነበር። በዚያች መጥፎ ዕለት ቢቢሲ እኚህ ጀነራል ስለምን ጄት ሊያበሩ ቻሉ ሲል በቅርብ የሚያውቋቸውን ሶስት የመኮንኑ ቤተሰብ የቀድሞ ባልደረቦቻቸውን አነጋግሮ ነበር። እነርሱ እንደሚሉት ከሆነ ጀነራሉ በቃኝ፣ በዚህ ልዩ ዘመቻ አልሳተፍም ማለት አይችሉም። በሩሲያ እንዲህ ብለው ነገር የለም። ልዩ ዘመቻ የሚለው ቃል ሩሲያ የዩክሬንን ወረራ የምትገልጽበት መንገድ እንደሆነ ልብ ይለዋል። እኔ በሕይወቴ እንደ ጀነራል ቦታሼቭ ሰማይ በጀት መቧጠጥ የሚወድ ሰው አላየሁም ይላሉ አንድ እሳቸውን በቅርብ የሚያውቁ ሰው ለቢቢሲ። ከእርሱ ስር ሆኜ በማገልገሌ ኩራት ይሰማኛል ይሉና ያክሉበታል። ይሁንና እኚህ ጀነራል ጡረታ ከወጡ አስርታት የተቆጠሩላቸው ሰው ናቸው። ግን የጦር ጄት በጦር ግንባር ሲያበሩ ሞቱ። በአጠቃላይ በሩሲያ ዩክሬን ጦርነት በርካታ የሩሲያ ጀነራሎች ተገድለዋል። በዚህ ውስጥ የአሜሪካ እጅ እንዳለበትም ይነገራል። መረጃን በሳተላይት እየመነተፈች ለዩክሬን ጦር ትሰጥም ነበር። በዚህ የጦር ጀነራሎች ከወታደሮቻቸው ጋር ተቆራርጠው ሲምቦጃበጁ የዩክሬን ወታደሮች ደርሰው እርምጃ ይወስዱባቸዋል። ሩሲያ ይህን ካወቀች በኋላ ግን ነገሩ ቀንሷል። አሜሪካም ከድርጊቷ ተቆጥባለች። እምቢ እያለች እንደሆነ የሚከተለውን የፑቲን እርምጃ ጠንቅቃ ስለምታውቅ ነው። ጀነራል ቦታሼቭ በዚህ ጦርነት የተገደሉ ብቸኛው የሩሲያ የጦር ጀነራል አይደሉም። ምንም እንኳን በትክክል በዚህ ጦርነት ስንት የሩሲያ ወታደሮች ሞቱ ለሚለው እርግጡን አሃዝ ማግኘት ባይቻልም፣ እንዲሁ በጠቅላላው ግን አንድም ጀነራል በዚህ ዘመን ሲሞት አስገራሚ ይሆናል። ለምን? ለንጽጽር ያህል አሜሪካንን እንጥቀስ። አሜሪካ ሜጀር ጀነራል ሃሮልድ ግሪንን በአፍጋኒስታን ጦርነት በ2014 ስታጣ ጉድ ተብሎ ነበር። ምክንያቱም አንድ የአሜሪካ ጀነራል በጦርነት አውድማ ሲገደል ጀነራል ሃሮልድ ከ40 ዓመት በኋላ የመጀመሪያው ነበሩ። ለምን? በቃ ጀነራል እንደዋዛ በቀላሉ አይሞትማ። ዩክሬን በትንሹ 11 የሩሲያ ጀነራሎችን ገድያለሁ ስትል ዓለም ጉድ ያለው ለዚህ ነበር። ይሁንና የዩክሬንን ሳያላምጡ ማዋጥ የሚከብድ ነው። ለምሳሌ ሩሲያ ቢያንስ ከአራት አንዱ ሞቱበት ከተባሉ ጀነራሎቿ ሶስቱ የሚሆኑትን አልሞቱም ብላ ምስላቸውን በአንድም በሌላም መንገድ ዓለም እንዲያየው አድርጋለች። ይሁንና እስከ 8 የሩሲያ ጀነራሎች በዩክሬን ጦርነት እንደሞቱ ይገመታል። ይህ በየትኛውም መመዘኛ ትልቅ ቁጥር ነው። ከእነዚህ መካከል ቢያንስ አራቱ ስለመሞታቸው አስተማማኝ መረጃ አለ። ቀሪዎቹን አራቱን ደግሞ ሩሲያም እስከዛሬ ለማስተባበል አልሞከረችም። ምናልባት ሞቶ ይሆን? ወደ መጨረሻው ርዕሰ ጉዳያችን እንለፍ። የኬንያ ፕሬዝዳንት ለኬንያውያን ወንዶች ያስተላለፉት መልእክት የዓለም መነጋገሪያ ሆኗል። ወንዶች ከውሽማችሁ ይልቅ ለሚስቶቻችሁ ትኩረት ስጡ ማለታቸው አስገርሟል። ኡሁሩ ኬንያታ ወንዶች በድብቅ ከሚያፈቅሯቸው ሴቶች ይልቅ ለሚስቶቻቸው ትኩረት እንዲሰጡ ጠይቋል። ምን አስበው ነው አትሉም? ነገሩ እንዲህ ነው። ፕሬዝዳንቱ በአንድ በሀገሪቱ ብሔራዊ ኮንቬንሽን ማዕከል ባደረጉት ንግግር አንዳንድ ወንዶች ገንዘብ ሲያገኙ በቀጥታ በድብቅ ወደሚያፈቅሯቸው እንስቶች እንደሚሄዱና ሁሉንም ገንዘባቸውን እንደሚያጠፉ አንስተዋል። ይህንን የሚያደርጉ ወንዶች ሚስት እንዳላቸው ሁሉ እንደሚረሱና ሙያቸውን በመጠቀም ገንዘብ ተበድረው በድብቅ ወዳፈቀሯቸው ሴቶች እንደሚሄዱ ጠቅሷል። ኡሁሩ ኬንያታ ከዚህ ንግግራቸው ወንዶች ትኩረታቸውን ቤተሰባቸው ላይ እንዲያደርጉ የጠየቁ ሲሆን ገንዘብ ማጥፋታቸውንም ማቆም እንዳለባቸው መክረዋል። ወንዶች ከሚስቶቻቸው ውጪ መሄድ እንዲያቆሙ ያሳሰቡት ፕሬዝዳንቱ ቤተሰብን በድህነት አስቀምጠው ከሌሎች ሴቶች ጋር መቅበጥ አስቀያሚ ድርጊት እንደሆነም ገልጸዋል። ወንዶች ገንዘብን በብልሃት መጠቀም እንዳለባቸው የመከሩ ሲሆን ፕሬዝዳንቱ ሁሉም ማስቀደም ያለባቸው ቤተሰባቸው ላይ እንደሆነም ጠይቋል። አንዳንድ ወንዶች ከሚስቶቻቸው ውጪ በድብቅ ጥሩ ጊዜ ማሳለፍ እንደሚወዱ ያነሱት ፕሬዝዳንቱም ይህ ድርጊት መቆም ያለበት እንደሆነም ነው በንግግራቸው ያነሱት። ፕሬዝዳንቱ ይህንን ንግግር ሲያደርጉ ግን የኬንያ ከፍተኛ ፍርድ ቤት በፕሬዝዳንት ኡሁሩ ኬንያታ የቀረበለትን የህገ መንግስት ማሻሻያ ውድቅ አድርጓል። ፍርድ ቤቱ የ11 ዓመት ዕድሜ ያለውን የሀገሪቱን ህገ መንግስት ለማሻሻል ድልድዩን እንገንባ በሚል ስም የቀረበለትን ሀሳብ ነው ውድቅ ያደረገው። ሰባት ዳኞች የተሰየሙበት ፍርድ ቤቱ ፕሬዝዳንት ኡሁሩ ኬንያታ የጀመሩትን ህገ መንግስት የማሻሻል ሂደት ውድቅ በማድረግ ከዚህ ቀደም ያሳለፈውን ውሳኔ አጽንቷል ተብሏል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያልናችሁን በዚህ አበቃን። ስለተከታተላችሁን ምስጋናችን ከልብ ነው። በሌሎች መረጃዎች መልሰን እስክንገናኝ ሰናይ ጊዜ።